ሰላም ሰላም ውዶች፣ እንዴት ናችሁ? እንዴት ቆያችሁ? በያላችሁበት በተሰማራችሁበት የእግዚአብሔር ሰላም ጥበቃ ይብዛላችሁ። እግዚአብሔር ይመስገን እኛ ባለንበት ሁሉ ሰላም ነው። በዚህ ቪዲዮ ልናጋራችሁ የመጣ ነው በጣም ፈጣን፣ ቀላል፣ ለዚህ ወቅት ለሙቀቱ የሚሆን ጤናማ የሆነ ከስኳርም ነፃ የሆነ የአይስክሬም አዘገጃጀትን ነው። እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣችን ነው። ወደዚህ ቻናል አዲስ የመጣችሁ ካላችሁ እንኳን በደህና መጣችሁ። Subscribe በማድረግ ይህን ቻናል ተቀላቀሉ። እንዲሁም ነባር ቤተሰቦች ሀሳብ አስተያየታችሁን በ comment በመስጠት፣ share በማድረግ፣ like ን በማድረግ ስለምታበረታቱን በጣም እናመሰግናለን። ይህንንም ቪዲዮ like፣ share በማድረግ ይጀምሩ። ይህንን አይስክሬም ለማዘጋጀት አንዱና ዋናው ግብአት የምጠቀመው ይህንን cherry ነው። እንግዲህ በ strawberry ም ወይም በሌላም በሌላም የምንፈልገውን የ fruit አይነት ተጠቅመን ጤናማ የሆነ የአይስክሬም በቤት ውስጥ ማዘጋጀት ይቻላል። በተለይ ለልጆቻችን ከውጭ የምንገዛቸው አይስክሬሞች ያው ስኳር free የሆኑ አይስክሬሞች የሉም። እንግዲህ ማንኛውም አይስክሬም በስኳር ተካቶ ነው የሚዘጋጀው፣ ሌላም ሌላም ነገሮች እና ነገር ግን በቤት ውስጥ የምንፈልጋቸውን fruit ኦች ተጠቅመን ከስኳር ነፃ የሆነ ጤናማ የሆነ የአይስክሬም ማዘጋጀት ይቻላል ማለት ነው። እንግዲህ cherry ውን ፍሬውን እንዳለ አውጥቼ ፍሬውን ከለየው በኋላ በዚህ መልኩ ዝርግ ሳህን ላይ እንደዚህ እዘረጋውና freezer ውስጥ በረዶ እስኪሰራ ድረስ ለ1 ለ2 ሰዓት ያህል freezer አስቀምጠዋለሁ። ያው ቪዲዮን ለማሳጠር ያህል ፍሬውን ሳወጣ አላካተትኩም ማለት ነው። እንዳያችሁት በረዶ ከሰራ በኋላ ከ2 ሰዓታት በኋላ ከ freezer ኡ አውጥቼ በደንብ በሚፈጭ ማሽን ላይ እንፈጨዋለን ማለት ነው። እና በዚህ ሂደት እንግዲህ በረዶ መስራቱ የሚጠቅመው ለምንድን ነው? Fruit ኡን በምንፈጨው ሰዓት ልክ እንደ ጁስ እንዳይቀጥን፣ ልክ እንደ አይስክሬም ክሬም እንዲሆንልን የግድ በዚህ ሂደት ማዘጋጀት አለብን ማለት ነው። እና እንደውም ይበልጥ በደንብ freezer ውስጥ በደንብ አቆይተንም ቢሆን ይበልጥ ቆንጆ ይሆናል ማለት ነው። እና ማሽን ውስጥ ከጨመርኩ በኋላ እየደጋገምኩ እየደጋገምኩ እፈጨዋለሁ ማለት ነው፣ እስኪደቅ ድረስ እየከፈትኩኝ። አንዳንዱ እንግዲህ አንዳንድ fruit ኡ ሳይፈጭ የሚያልፍ ይኖራልና ያንንም ሁሉ በደንብ እስኪዳረስ እስኪፈጭ ድረስ check እያደረግን ደጋግመን እንፈጫለን ማለት ነው። ምክንያቱም fruit ኡ ጠንካራም ስለሆነ በጣም የጎመራ የጎመራ ቀዩን ቀዩን part መርጬ ነው የጨመርኩት። ነገር ግን ሆኖም ጠንካራ ነው እና አንዳንድ ማሽኖች ወዲያው የሚያደቁ አሉ። እና በደንብ የሚያደቁ ማሽኖችን ብንጠቀም ጥሩ ነው። እንዳያችሁት fruit ኡ እንደ ክሬም ነው እየሆነ ያለው፣ ቀጭን አልሆነም። ቀስ እያለን እየፈጨነው እየፈጨነው ስንሄድ በእርግጥ እየቀጠነ ይሄዳል። እና ይበልጥ እንዳይቀጥንብን እንዳልኳችሁ በረዶ ቤት ውስጥ በጣም ማቆየታችን፣ በረዶ በደንብ እስኪሰራ ብናቆየው ጥሩ ነው ማለት ነው። እና ደጋግመን በማንኪያ እንደዚህ ከውስጥ አንዳንዱ ሳይፈጭ እንዳይቀር ከውስጥ check እያደረግን እንደዚህ እያማሰልን ከውስጥ ድረስ እያወጣነው እንደገና እየከደንን ደጋግመን በደንብ እስኪደቅ ድረስ እንፈጫለን ማለት ነው። በደንብ smooth እስኪሆን፣ እንደ ክሬም እስኪሆን ማለት ነው። እና ደጋግሜ ከፈጨሁት በኋላ ይሄንን ይመስላል ማለት ነው። እንዳያችሁት color ኡም እንዳለ ይዘቱን አልቀየረም። በዚህ መልኩ ከፈጨሁት በኋላ በሌላ ሳህን ላይ እጨምረዋለሁ። እና ይህ fruit እና አንዳንድ fruit ኦች በእርግጥም በብዛት በጋ ላይ እንደ ልብ የሚገኙ፣ ክረምት የማይገኙ fruit ኦች አሉና በተለይ በጋ ላይ እንደዚህ አይነት fruit ኦች ሲገኙ ልጆች ደግሞ ቀጥታ መመገብ ሊመገቡት አንዳንድ ቆምጠጥ ያሉ ከሆኑ በዚህ ሂደት ብናዘጋጃቸው፣ በአይስክሬም መልክ ብናዘጋጃቸው ልጆች ሊበሉ ፈልገው ነገር ግን የቆመጠጠ እንኳን ከሆነ ነገር ግን በዚህ ሂደት በአይስክሬም መልክ ስናዘጋጅ ወደውት እንዲመገቡም ይረዳል። እና በቀጣይ የምጨምረው አንድ ትንሽዬ cup yogurt ነው። Yogurt ኡን በደንብ በዚህ መልኩ ከመታወት በኋላ፣ ካዋሃድኩት በኋላ እጨምራለሁ፣ ቀላቅላለሁ ማለት ነው። እና እናንተም ከፈለጋችሁ yogurt ማካተት ትችላላችሁ። ካልፈለጋችሁም ሌላም ክሬም፣ የክሬም አይነቶችን ማካተት ይቻላል። ወይም ደግሞ ይህንን fruit እና ሌላም fruit አንድ ላይ mix አድርጎ ማዘጋጀት ይቻላል። በቀጣይ እየጨመርኩ ያለሁት ከ yogurt ኡ ቀጥሎ የጨመርኩት ክሬም ነው። ፈሳሽ ክሬም ጨምሬበታለሁ። ይህንን ሁሉ ከጨመርኩ በኋላ አንድ ላይ አዋህዳለሁ ማለት ነው። በዚህ መልኩ በደንብ ካዋሃድኩ በኋላ በቀጣይም በደንብ እንደገና በማሽንም እመተዋለሁ ማለት ነው። በደንብ ሁሉም አንድ እስኪሆን እስኪዋሃድ ድረስ። እና እንዳያችሁት እንደ ክሬም ሆኗል። Fruit ኡ በደንብ ነው የደቀቀልን እና yogurt ኡም አብሮ ክሬሙም ያካተት ነው ጣዕም እንዲሰጠው ይረዳል። Color ኡም ደግሞ የሚያምር color ይሆናል ማለት ነው። ደማቅ ቀይ መሆኑ ቀርቶ ከዚህ ጋር ሲቀላቀል እንዳያችሁት የሚያምር color ነው። Pink color ነቱን አልለቀቀም፣ ያምራል። በዚህ ሂደት ካዋሃድነው በኋላ እንዳልኳችሁ በቀጣይ በሚፈጭልን በሚያዋህድ ማሽን በደንብ እናዋህዳለን። እና ውዶችዬ በድጋሚ እንግዲህ ይህን ቪዲዮ እስካሁን እየተከታተላችሁ ስላላችሁ ከልብ እናመሰግናለን። እንዲሁም ይህን ቻናል ስለምታበረታቱን በጣም እናመሰግናለን። አሁንም ሀሳብ አስተያየታችሁን፣ ድጋፋችሁን አይለይ እላለሁ። አበረታቱ። እና በዚህ መልኩ ከተዋሃደልን በኋላ ሁሉም አንድ ከሆነ በኋላ እንዳያችሁት ክሬምነቱን አልለቀቀም። ውፍረቱም እንዳያችሁት በጣም ቆንጆ ነው። በዚህ መልኩ ከጨመርነው በኋላ ባዘጋጀነው ሳህን ላይ እንጨምራለን ማለት ነው። አሁን already ይሄ ዝግጁ ሆኗል። ወደ freezer ለማስቀመጥ፣ ወደ በረዶ ቤት ለማስቀመጥ ባዘጋጀነው እቃ ውስጥ እንጨምራለን። እና በዚህ መልኩ እንግዲህ በጋ በጋ ላይ ሙቀቱ በጣም ከባድ ነው፣ አይቻልም። ታውቃላችሁ፣ አውሮፓም ሆነ አረብ ሀገራትም ሆነ ያለው የበጋም ሆነ ክረምቱ የአየሩ ሁኔታ ከባድ ነው። በጣም በጣም ከባድ ነው። በተለይ ደግሞ ትኩስ ትኩስ ነገር በሙቀት ሲወሰድ አስቡት፣ በጣም ነው ቅልጥልጥ የሚያደርገውና እንደዚህ ያለ አይስክሬሞችን ሰርተን በቤት ውስጥ ብንመገብ በጣም ጤናማ ነው። እንዳያችሁት ምንም ስኳር አልገባበትም። ስኳር በእርግጥ ማካተት ይቻላል ካስፈለገ፣ ነገር ግን አያስፈልግም። ስኳር ለጤናም ጥሩ አይደለምና እንደውም በስኳሩ ምትክ ማር መጨመር ይቻላል። ነገር ግን ይህ ራሱ ጣዕሙ በጣም ቆንጆ ነው። እንግዲህ ዝግጁ ሆኗል ማለት ነው። በረዶ ቤት ከትቼው በዚህ መልኩ ተዘጋጅቷል። አይስክሬሙ በጣም ቆንጆ ነው የሆነው እንዳያችሁት በጣም ያምራል። Color ኡም የሚያምር color ነው ያለው ማለት ነው። እና ይሄን ይመስላል። በዚህ መልኩ አዘጋጅታችሁ ተመገቡ። ለልጆቻችሁም ጤናማ የሆነ የአይስክሬም ሌላም ሌላም እንዳልኳችሁ አሁን ይሄን fruit ብቻ ሳይሆን ሙዝም ሆነ አቮካዶም ሌላም በ color ራሱ አድርገን በዚህ መልኩ አዘጋጅተን ብንመገበው ልጆቻችን ወደውት እንዲመገቡ በፍቅር በቃ እንዲመገቡ ያደርጋል። በተለይ አንዳንድ ልጆች በምግብም ፍላጎታቸው እስከዚህም የሆኑ ከሆነ፣ በደንብ የማይመገቡልን ከሆነ አንዳንድ fruit ኦችንም፣ ነገር ግን በዚህ ሂደት ስናዘጋጅ በአይስክሬም መልክ በጣም ይወዳሉ ልጆች ታውቃላችሁና እንደዚህ እያደረግን እንመግባቸው፣ እኛም እንመገብ። ይሄንን ክረምት፣ ይሄንን በጋ በዚህ መልኩ እያጣጣምን ይሄን አይስክሬም በጋውን እንሸኝ፣ ሙቀቱን እናቀዝቅዝላችኋለሁ። እንግዲህ ሙቀቱ አልተቻለም፣ እኛ ጋር በጣም ከባድ እየሆነ ነው። እናንተ ባላችሁበትስ እንዴት ነው የሙቀቱ ሁኔታ? እኛ ጋር በጣም በጣም ይሞቃል። በተለይ እኛ ያለንበት ከተማ በጣም ከፍተኛ ሙቀት ያለበት ነው። ከዛ የተነሳ እንግዲህ አዘውትረን አይስክሬም እንመገባለን። እናንተም ተመገቡ እላችኋለሁ ውዶቼ። በጣም ያምራል። ከላይ ያደረኩት ስሙን በአማርኛ አላውቀውም። እንግዲህ የምትፈልጉትን አይነት ነገር ማድረግ ትችላላችሁ። የ walnut ማድረግ ይቻላል። ይሄ የ pistachio የሚባለውን የጥሬ አይነት ነው ያደረኩት። Pistachio ይመስለኛል ባልሳሳት። እና ይሄን ይመስላል፣ አይስክሬማችን ዝግጁ ሆኗል። ስለተከታተላችሁኝ ቪዲዮ በጣም እናመሰግናለን። በቀጣይ እስከምንገናኝ ደህና ሁኑ።
Yeah.